አለው ኩኩ። ምናልባት የዚህ የሽግግር መንግስቱ ጥያቄ አግዳሚ ወንበር ላይ ሁሉንም መደዳ ስለሚያስቀምጥ ይሆን? ለምን እንደዛ በጣም stick አድርገው፣ አንዳንዱ እኮ 30 ዓመት ሆኖታል ሽግግር መንግስት ማለት ከጀመረ ነው ወይስ እኛንን ሊገባን ያልቻለው፣ ህዝቡ ነው ያልገባው? የሽግግር መንግስት ጠቃሚ ሆኖ ሳለ የኢትዮጵያ ህዝብ አልገባው ወይ አገሪቷን የሚመራው የኢህአዴግም ይሁን የብልጽግና መንግስት አልገባውም? አደጋውስ ምንድን ነው? ጥቅሙስ ምንድን ነው? Blessing የሆነ ነገር ያመጣል? Miracle የሆነ change ወይም የሆነ radical ለውጥ ሊያመጣ ይችል ይሆን የሚለውን አንስተን እያየነው ብንሄድ ደስ ይለኛል። ቅድም ለእናንተ ያቀረብኩትን ማንን ትመርጣላችሁ? ያው እንደው ነገሩን ሀሳብ ብትሰጡበት ጥሩ ነው ብዬ ነው እንጂ ውጭ ላላችሁ ይሄ ብዙም ጠቃሚ ጥያቄ አይደለም። እሱን እንለፈውና ቀጥታ አሁን ለአያና፣ ይሄ የሽግግር መንግስት በተደጋጋሚ በተለያየ ፓርቲዎች ይነሳል፣ በግለሰብ ደረጃም ይነሳል። ለዚህ የሚያበቃ ground አለ ወይ ኢትዮጵያ ውስጥ? አሁን በቃ የሽግግር መንግስት እንጂ ሌላ ችግራችንን አይፈታም የሚያስብል ሁኔታ አለ ወይ? ያ ሁኔታስ ቢፈጠር ለኢትዮጵያ መልካም ነገር ይዞ ይመጣል ወይስ አያመጣም? ኢትዮጵያ ስንል ለሀገሩም ለህዝቡም ማለቴ ነው። እንደው እኔ ጥያቄ ባላቀርብም እንድቹ ስለ ሽግግር መንግስት ስሙን እንኳ ብጠራ ነገሮችን በተለያየ መድረክ ላይ ስታነሱ ስለምትሉ፣ በተለይ አያና እስቲ ሀሳብ ስጥበትና ጠቃሚ ጎንም ካለው ለኢትዮጵያ ከኢትዮጵያ context አንጻር ማለቴ ነው አንሳልን። ከዓለም ተሞክሮስ ምን ይመስላል፣ በኢትዮጵያስ የሚለውን በዚች በአጭር ደቂቃ፣ በእርግጥ ብዙ ነገር ማንሳት አይቻልም። I know፣ እንደ ሀሳብ እንድሰጠን ነው የምንፈልገው። ምክንያቱም አሁን ምርጫ ላይ ያለን ራሱ አሁን አሁን ለምርጫ ጥቂት ቀን እየቀረን ስለ ሽግግር መንግስት የሚያወሩ የፓርቲ አመራሮች አሉ። በዚህ በኩል ምርጫ ውስጥ እንሳተፋለን ብሎ ይንቀሳቀሳሉ። በሌላ በኩል ደግሞ ሽግግር መንግስት ይላሉ። I don't understand። እኔ ምንም ሊገባኝ ስላልቻለ ነው። እኔ እፈራለሁ የሽግግር መንግስት፣ እውነት ለመናገር በጣም ነው የምፈራው እኔ በግሌ። ይሄ የእኔ ፍርሃት እናንተን ይሰማችኋል ወይ? So አያና ሀሳብ ሲሰጥ ሁሉም ጋር ሰው እንዲደርስ ሁላችሁም አንዴ share አድርጉ። ለ10 10 ሰው ወዳጆች ሁላችሁም share አድርጉ። ደግሞ ወደ 900 ምናምን ሰው አለ። Almost ወደ 1000 ምናምን ሰው እየተከታተለን ነው። Viewers ላይ ወደ 900 ምናምን አላችሁ። እዚህ ላይ 170 180 ሰዎች አላችሁ። So ይሄ ሁሉ ሰው አንዴ share ካረገ በርካታ ሰው ጋር ይደርሳል። እያንዳንዳችሁ ላይ ደግሞ 10ም 20ም 30ም ሰው ስላለ ወደ ሺህ ምናምን ሰው እየተከታተለን ነው። አያና በዚህ ዙሪያ ሀሳብ ይሰጠናል። ሌሎቻችሁ like share አድርጉ። Thank you. Welcome አያና፣ go ahead please።
Thank you ቤጂ፣ thank you። ሰላም ሁላችሁንም ብያለሁኝ። ወንድም ታየንም እያየው ነው። ሌሎቻችሁም ኩኩም አንተነህ፣ ሌላኛው ወንድሜ ወርዷል፣ ኤቲኤልም አለ። ሰላም ይሁንላችሁ። I think የምርጫውን ጥያቄ እኔን የሚመለከተኝ አይመስለኝም። ማን እንደሆነ ተወካይ ስለማላውቅ ብመርጥ የምመርጠው of course ለፓርቲውም ፓርቲው እንዲያሸንፍ ስለምፈልግ ለፓርቲው መምረጥ ይኖርብሃል። በ parliamentary system ስለሆነ ያለ ነው። ፓርላማ ውስጥ እንዲቆጣጠር ፓርቲው አንዱ የምትመዝንበት መንገድ ነው። ግን ሌላኛው ደግሞ ተወካይ ወይም ተወዳዳሪው ማን ነው ብለህም ደግሞ ማየት ያስፈልጋል። በምርጫ ዞኔ ላይ እንግዲህ ማን እየተወዳደረ እንደሆነ አላውቅም፣ ከሀገር ወጥቼ ስለሆነ ያለሁት። የእነሱን ሀሳብ፣ የእነሱን ልዕልና፣ የሞራል ልዕልናቸውም ሰዎቹ ምን አይነት ናቸው የሚለው ሚዛን ውስጥ ይገባል። ፓርቲ ብቻ ሳይሆን የሚመረጠው መራጮች ሲመርጡ እነኝህን ነገሮች ያመዛዝናሉ እና ያ የለኝም። ስለዚህ እዛ ላይ comment ማድረግ አልችልም። የሀሳብ ጥራታቸውንና ፖለቲካቸውን እናንሳ ብንል እውነት ለመነጋገር ከኔ ሀሳብ ጋር ብዙ የሚራራቁ ናቸው። አንዳንዶቹ ራሳቸውም ከራሳቸው ሀሳብ ጋር የተራራቁ ናቸው። እንደው ይሁን ይሁን ተብሎ ትብብር ተደርጎ ምናምን ተሰፍቶ የመጣ ነገር አለ እንጂ ጥርት ያለ ነገር የሌላቸው አሉ። So ደግነቱ አልመርጥም። ስለዚህ ይህንን ለማጥራትና ለመወሰን አልገደድም ሀገሬ ላይ ስለሌለው። ሽግግርን በሚመለከት ሽግግር አስቻይ ሁኔታ የሚባል ወይም ደግሞ አስገዳጅ ሁኔታ ይፈልጋል። ሽግግር ዝም ብሎ በቃ ሰው ሁሉ ሽግግር እያለ ነው፣ ፋሽን ነው መሰለኝ፣ እስቲ ተነስተን ሽግግር እናርግ ተብሎ የሚገባበት ዝም ብሎ የአዘቦት ተግባር ወይም ደግሞ በፈቃደኝነት በፍላጎት ዝም ብለህ ተነስተህ የምትገባበት ነገር አይደለም። ሽግግር ማለት መንግስት፣ ቋሚ መንግስት እስኪኖርህ ድረስ የምታደርገው ነገር፣ ማለትም በህዝብ የተመረጠ ወይም ደግሞ ቋሚ የሆነ መንግስት ሳይኖር ሲቀር ወይም ያለው መንግስት ወድቆ በመሀል vacuum የመፍጠር chance እንዳለው፣ መንግስትን control ማድረግ አቅቶት ወድቆ vacuum እየተፈጠረ እንደሆነ ሲታወቅ ወደ ቋሚ መንግስት እስክንሸጋገር ነው። ከአንድ መንግስት ወደ ሌላ መንግስት አይደለም የምትሸጋገረው። ከ vacuum ወይም ደግሞ ከተፈጠረ የስልጣን ክፍተት፣ የ stability ክፍተት ነው መሸጋገር የሚያስፈልገው። አንድ መንግስት ሲወድቅ ወይም ደግሞ መንግስት የሌለበት ሁኔታ ወይም ደግሞ failed state ወይም ይሄ gap ሲፈጠር ወደ ሽግግር ያስፈልጋል። የፖለቲካ ስልጣኑን የሚቆጣጠር ህዝብ የመረጠው አካል እስኪኖር ድረስ የሽግግር መንግስት ይደረጋል። አሁን ባለበት ሁኔታ አለ መንግስት። So ያለውን መንግስት ሽግግር አድርግልኝ ብሎ መጠየቅ ምንም ግራ የሚገባ አይነት ጥያቄ ነው። ምርጫ እያዘጋጀ ነው። ምርጫ ተወዳደር፣ ካሸነፍከኝ እለቅልሃለሁ ይላል። ምርጫው ነፃና ዲሞክራሲ ነው? አይ አይደለም። ምርጫው በተወሰነ ደረጃ ከበፊቶቹ ምርጫዎች የሚሻልበት ወይም ያልተሻለበት ነገር ካለ እንገመግማለን። ግን ዝም ብሎ ከባዶ ሜዳ ነፃና ዲሞክራሲ ወይም ደግሞ ነፃና ገለልተኛ የሆነ ምርጫ ኢትዮጵያ ላይ out of nowhere pop አያደርግም። Because ዲሞክራሲ ልምምድም ስለሆነ ባህልም ስለሆነ እንደ ማህበረሰብ፣ እንደ ፖለቲካ ድርጅቶች፣ እንደ መንግስት የዲሞክራሲ ልምምዳችን በጣም ዝቅተኛ ነው። ቤተሰብ ውስጥ ራሱ፣ በጓደኝነት፣ በትዳር ውስጥ ራሱ እኮ ዲሞክራሲን አናውቅም። እንደዚሁ እንለዋለን፣ የራሳችንን መብት ለመጠየቂያ እንጠቀምበታለን እንጂ ብዙ ጊዜ authoritarian ነን። ያለንን power leverage አድርገን የሰዎችን ፍላጎት መጫን እንፈልጋለን። እዚህ ጋር አሁን ስንናገር ራሱ እኮ ቢችልና እንትን ቢል ሊያፍንህ የሚፈልግ፣ እንዳትናገር ሊያደርግ፣ ዝም ሊያስብልህ የሚፈልግ attitude አለን። የመንግስት structure ውስጥ ለዲሞክራሲ አስፈላጊ ከሆኑት ነገሮች አንዱ ኢኮኖሚ ነው። ለኢኮኖሚ ብለው የመንግስት ስልጣን ላይ ያሉ ሰዎች ወይም ደግሞ ተመራጭ የሆኑ ሰዎች የኑሮ የ survival issue ያለባቸው ስላሉ እሱ ራሱ ችግር ያመጣል። የሚወዳደረውም የኢኮኖሚ interest ያለው ከሆነ እንደዛው ነው። So ኢኮኖሚያችን ለዲሞክራሲ ገና ይቀረዋል፣ እየሰራንበት ያለን ልምምዳችን ዝቅተኛ ነው። ግን አለን፣ ምርጫ አለን፣ ceremony ው አለን፣ እያደረግነው ነው ያለነው። So ያለው መንግስት አዘጋጅቶ፣ ገንዘብ አውጥቶ፣ መድቦ፣ የሚዲያ ጊዜ መድቦ፣ ጊዜውን አክብሮ ምርጫ ይደረግ እያለ ነው። Legislative structure ኡ አለ፣ judiciary structure ኡ አለ፣ executive structure ኡ አለ። ማለት ሶስቱ የመንግስት ቅርንጫፎች የሚባሉት አለው። እየተካሄደ ያለ ነገር አለ። ይሄን ለማዳከም በአንድ በኩል የሚሰሩ፣ መንግስት ቆሞ እንዳይሄድ ለማድረግና ወደ ሽግግር ሊያስገድዱት የሚችሉ ነገሮች እናርግ፣ በህዝብ መሀል ብጥብጥ እንፍጠር፣ የሃይማኖት ብጥብጥ እንፍጠር፣ ጦርነት በሁሉም ቦታ ላይ ግጭቶችን፣ ረብሻዎችን እንፍጠር፣ ሚዲያውን እናውክና አስገዳጅ የሆነ ነገር ወደ ሽግግር ያምጣን ብሎ የሚሯሯጡ አካሎች እንዳሉ እናውቃለን። ባለፉት 5፣ 6፣ 7 ዓመታት ውስጥ ይሄን ለማድረግ አልቻሉም። ይሄን ለማድረግ አይደለም ራሳቸውንም stabilize ሊያደርጉ አልቻሉም። ስለዚህ አሁን ያለው ነባራዊ ሁኔታ ጠንካራ structure ይዞ ቆሞ ያለ መንግስት አለ። እንደውም በዚህ tumultuous በሆነ situation ውስጥ ምርጫ ለማድረግ ሙሉ ዝግጅት አድርጎ ወደፊት እየሄደ ነው። ሽግግር የሚለው ነገር እንደው ዝም ብለን ሽግግር ማለታችንን እንቀጥል፣ meanwhile ደግሞ ከኋላ ወደ ሽግግር የሚያስገድዱና vacuum፣ መንግስት vacuum የሚፈጥሩ ነገሮችን በኢኮኖሚው ላይ፣ በህዝብ ግንኙነቱ ላይ፣ በፖለቲካው ላይ፣ በጸጥታው ላይ እየጫንን እነሱ እየተጫኑ ሲሄዱ እኛ የምንጠይቀው ሽግግር ሊሳካ ይችላል የሚል እሳቤ ነው። አሁን አልተሳካም። ለወደፊትም እንደማይሳካ አስባለሁ። ሌላኛው መንግስት ራሱ አይቶ እኔ ያለሁበት ሁኔታ ይህን ሀገር ለመምራት አስቸጋሪ የሆነ ነው እና ህዝብ እንትን እየሰጠኝ አይደለም፣ confidence የለኝም፣ የህዝብ confidence የለኝም። ስለዚህ ወደ ሌላ system እንድንሸጋገር ስልጣኔን በፍቃዴ ለቄ እንሻገር የሚልበት ሁኔታ ነው። እኔ የማያቸው ነገሮች ከዛ ተቃራኒ ናቸው። አሁን ያለው መንግስት ላይ ያለው attitude ኡም፣ እየሰራ ያለበት vigor ም፣ የሚያገኘው support ም፣ የ support ኦቹ ራሱ፣ እኔ ሚዲያ ላይ እኮ መንግስት ሲደገፍ በዚህ ዘመን ያየሁት። ሚዲያ እኮ ድሮ በተለይ መንግስት ካልሆነ በስተቀር ሌላው እንደዚህ social media፣ ፌስቡክ፣ ዋትሳፕ፣ ምንድነው ቴሌግራም፣ ከዛ በፊት ደግሞ የነበረ አለ፣ ክለብ ሃውስ ነበሩ፣ ፓልቶክ ነበሩ። እነኚህ የተቃውሞ መሰረቶች ናቸው። ፓልቶክ ልትል ነው የተጠጋኸው አንተ የዛ አርበኛ። እዛ ላይ የምናውቀው እኛ ተቃዋሚ ነው። ተቃዋሚ ነው የሚነግስበት። መንግስት ደግፈ አንድ ቃል ከተናገርክ ወግሮ ነው የሚያባርሩ። አይ የለም አንሰማቸውም እንጂ የፓርቲ ደጋፊ፣ የመንግስት ፓርቲ ደጋፊ አይሰማም ድምፁ፣ ዝም ነው በቃ። አሁን እኮ dominate ነው የሚያደርገው። Supporter ኡ ራሱን አያውቅም። የጠቅላይ ሚኒስትሩን ፎቶ ለጥፎ፣ የአመራሮች ፎቶ ለጥፎ፣ ስንዴውን አስሮ የሚዞር ነው። ሚዲያው ላይ በጣም busy ነው አሉ። የሚዲያ like የራሳቸው የቅስቀሳ የምናምን ተቋማዊ የሆኑ አሉ። ግን ብዙ የምናየው ውጭ ሀገር የሚኖር፣ ከፓርቲ ጋር ግንኙነት የሌለው፣ ከመንግስት ጋር ግንኙነት የሌለው፣ የዚህም መንግስት ስራውንም ጸባዩንም አካሄዱንም የሚደግፍ፣ ጉድለቶቹንም ለመናገር የማይፈራ በጣም ብዙ ሰው አለ። በዚህ condition ላይ አይ ደከመኝ ስልጣኔን ተቀበለኝ የሚልበት ምንም ምክንያት የለም። እየሰራን ነው። የ10 ዓመት ፕላን አውጥቶ እየተናገረ ነው። በ vigor ነው የሚሰራው፣ በ strength ነው የሚሰራው። So ከምን ወደ ምንድን ነው የሚሸጋገሩት? Absolutely pointless የሆነ ነገር። So ስንፍናም አለበት በነገራችን ላይ። በምርጫ ሂደት በትክክለኛው የ political ይሄ ሰላማዊውን የዲሞክራሲ ምህዳር አስፍተው ውስጡ ገብተው ተጭነው የሚታሰሩም ቢጎዱም ምንም ቢሉ ገፍተው እሱን ምህዳር አስፍተው በዛ ላይ ተወዳድሮ ለማሸነፍ የሚጠይቀውን ትዕግስት፣ መስዋዕትነት ከመክፈል ይልቅ የራስን safety ጠብቆ ግርግሮችን ሌሎች እሳት አንድደውላቸው በዛ ግርግር ወደ ስልጣን ማማ ለመጠጋት የሚደረግ ጥረት ነው። አንዳንዱ ደግሞ ያው delusion ነው፣ simple delusion። ልክ ይሄ YouTube ላይ ተሰብስበን ብዙ ሰው ቢያይን መንግስት ይንቀጠቀጣል የሚለው አይነት ምንም በቃ I think ብቅል የበላ ሰው አይነት እንጂ ምን በጤናው ሰው እንደዛ አያስብም። ፖለቲካ አይደለም ይሄ። እንደዛ አይነት ነገሮች ውስጥ ያሉ አካላት የሚሉት ነው። ሽግግር አስፈላጊ የሚሆንበትም ተፈጻሚ የሚሆንበትም የራሱ መዋቅርም ማዕቀፍም አለ። ይሄኛው አይደለም ለማለት ነው። Thank you።
አመሰግናለሁ አያና።
የተደረገው አንካሳው፣ ሰባራው፣ ጎባጣው ተከትሎ ብልጽግና ውስጥ ተሰግስጓል። እነሱ ምን እያደረጉ ነው? ብልጽግና ሆነው እየሰሩ ያሉትን፣ ብልጽግናዎች እያደረጉ ያሉትን፣ ብልጽግና ነን ብለው ያመኑ አመራሮች፣ leadership ኦች እየሰሩ ያሉትን ጥሩ ነገር በመጥፎ ነገር እየቀየሩ፣ ህዝብ እያሳዘኑ፣ መልካም አፈጻጸም፣ መልካም አስተዳደር እንዳይኖር እንቅፋት እየፈጠሩ፣ የሰዎችን ልብ እንዲወርድ በማድረግ ወይም ደግሞ ከዛኛው ከወረደው አካል ልጁ ተጠቃሚ የነበሩ ሰዎች ያንን የመመለስ፣ እንደገና ደግሞ ሶስተኛ type ኦች አሉ። የቀድሞ የፊውዳል አይነት arena ን ወደ ኢትዮጵያ መመለስ የሚመኙ፣ የሃይማኖት የበላይነትን፣ አንድ ህዝብ፣ አንድ ቋንቋ፣ አንድ ሃይማኖት የሚሉ እንዲህ የተደበላለቁ ሰዎች ምቹ area እንዲያገኙና ሀገሪቱ አሁን ለምናያቸው ግጭቶች smooth እንትን የሚፈጥሩ እዛው ብልጽግና ውስጥ ያሉ፣ በሙስና እጃቸው የተጨማለቀ፣ በወንጀል ድርጊት ውስጥ የሚሳተፉ፣ የሚያበሽቁ ሰዎች ስላሉ እንደ ፓርቲ ፓርቲው ራሱ ማጥራት አለበት። ፓርቲ ሆኖ ቆሟል። በአንድ ቀን ጀንበር ፓርቲው quality ውን ጠብቆ qualified የሆነ ፓርቲ ይሆናል ብዬ አላስብም። Progressive ነው፣ ይለወጣል በሚል ተስፋ አለኝ። ግን እዚህ ውስጥ ያላችሁ ወዳጅ ወገኖች እወቁ፣ ዶክተር አብይን እመርጣለሁ። ምንም ጥያቄ የለውም። እንደዛ መምረጥ ስላለብኝ። ፓርቲን ግን እንዳልኩ በአካል ተሳትፌበት በአፍላ በ20ዎቹ መጀመሪያ ላይ ተሳትፌ በ1997 በቃ ጠልቻለሁኝ እና በኢትዮጵያ context የፓርቲ እንትን ገና ብዙ ይቀረናል ብዬ አስባለሁኝ። ምክንያቱም ፖለቲካን እንደ ስራ፣ እንደ ምግብ መብያ የሚቆጥሩ ሰዎች ፖለቲካውን ከመሩት ትክክል አይደለም። ፖለቲካ እንደ public servant ህዝቡን አገለግልበታለሁ፣ ሀገሬን አሻግራለሁ፣ የዜግነት ግዴታዬን እወጣበታለሁ ብሎ በ passion ያለህን እውቀት፣ ያለህን ብቃት፣ ችሎታህን አውጥተህ አገርህን የምታገለግልበት መንገድ፣ ለሀገር ፖሊሲ ስትራቴጂ የምትነድፍበት እንትን አድርገህ መጠቀም። የዕለት ዶክተር ልትሆን ትችላለህ፣ መምህር ልትሆን ትችላለህ፣ ጠበቃ ልትሆን ትችላለህ። ስራህ ነው፣ እንጀራ ነው፣ ትሰራበታለህ። በፖለቲካው ዘውግ ስትመጣ ግን ባለኝ profession ተጠቅሜ politically ምን contribute አደርጋለሁ ለሀገሬ የሚሉ ሰዎች ተሰብስበው ለአገርን የሚያሻግር፣ ትውልድን የሚያሻግር፣ አካታች የሆነ፣ ወጣቱን የሚያካትት፣ እንደዚህ ብሎ ነድፎ የሚቀርጽ የፖለቲካ ፓርቲ እንዲኖረን እመኛለሁ። በሂደት ይመጣል ብዬም ተስፋ አድርጋለሁ። ምንም የኛ generation አልታደለም። የሽግግር መንግስትን በኢህአዲግ በህፃንነታችን አይተን ወደ ቅድም አንቴ ሲል እንደነበረው ብዙ ጥቅሞቻችንን አጥተን ብዙ ነገር የሆንበት ነው እና እንትኑን ብዙ አልደግፈውም። ለዛ ነው ብልጽግናን አሁን መምረጥ የሚኖርብኝ ማለት ነው። መቼም ኢህአፓን አልመርጥም። ሱዳንን እንዴት ይነካታል ብሎ ለሱዳን የሚከራከር ኢህአፓን አልመርጥም። ወይም ደግሞ በስመ ህብረ ብሔራዊ ፓርቲ የአንድ ብሔርና የአንድ ሃይማኖት የበላይነትን ለማምጣት ፊት ቢመጣ እኔ ለምሳሌ አንድን ብሔር ወክሎ የገ እንዲህ እንዲህ ነው ቢለኝ ካመንኩበት መርጠዋለሁኝ። ግን እኛ ጋር አሁን የተቸገርነው ምንድን ነው? ማነ ስትለው እንትን ነው፣ ይሄ ድፍንቅል ነው።
ድፍን ቅል ስታየው ምንም እንትን አይልም። ሲሰበር ግን ከቅል ውስጥ ምን ይወጣል? ምናልባት የምታውቁ ሰዎች ካላችሁ ሲሰበር ቅል ከውስጡ በጣም መራራ የሚመር ነገር ይወጣዋል። እንደዛ ናቸው ብዙዎቹና ለዛ ነው ፓርቲ ማልወደው። ወደ ሽግግር መንግስቱ ጉዳይ ስንሄድ ሰዓት እንዳልይዝ፣ በኢትዮጵያ context ሽግግር መንግስት መቼ ያስፈልጋል፣ ለምን ያስፈልጋል ብሎ አስቦና ያንን ነገር ይዞ እውነት በሽግግር መንግስት የሚፈቱ ችግሮች ምንድን ናቸው? Political injustice ነው በሽግግር መንግስቱ እንዲፈታ የታሰበው? Social injustice ኡ ነው በሽግግር መንግስት እንዲፈታ የተፈለገው? ምንድን ነው የሚለውን ነገር አያውቁትም። 1983 ያ ሁላ አሁን ፊልሞቹን ስናይ እንገርማለን። የመዓት የኢትዮጵያ 80 ምናምን ብሔር ተዘርዝሮ ነፃ አውጪ ተሰርቶለት ግንባር ሆኖ መጥተው አሁን ሽግግር መንግስት እየጠየቁ ያሉ ሶስት ትውልድ የበሉ አካላትም እዛ ሽግግር መንግስት ውስጥ ኖረው፣ ህወሓት ኖራ ሽግግር መንግስት ተባለና ምን ሽግግር ሆነ? ህወሓት ተሻገረችበት፣ ህዝቡ ላይ ተሸጋገሩበት። ከዛ ምን አገኘን? ከዛ ሽግግር መንግስት ምን ሊሰራ ነበር የታሰበው? የእርስ በርስ ጦርነቱን አስቁሞ አገሪቷን ከወታደራዊ አገዛዝ አውጥቶ ወደ ምን ለመውሰድ ነበር ሽግግር መንግስቱ ቢባል የመለሰው ጥያቄ አይታየኝም። ይልቁን ሌላ ቀውስ ፈጥሮ ሄደ። አገሪቷን economically የሚጎዳ ቀውስ፣ አገሪቷን በፖለቲካ instability ውስጥ የሚከት ቀውስ፣ በጣም ጽንፍ የረገጠ የብሔርተኝነት አመለካከት ያሰፈነ፣ ሌሎችን ያገለለ የፖለቲካ ዘውግ ሰርቶ አለፈ ያ ሽግግር መንግስት። በዛ ሽግግር መንግስት ብዙ ነገር ማረም ይቻል ነበር። ወታደራዊ አምባገነን መንግስት የተባለው አካል ፈጽሞት የነበሩ ስህተቶችን አርሞ ተጠያቂነት እንኳን ለማረጋገጥ በሽግግር መንግስቱ በተካሄደበት ሂደት እኮ ሚዛናዊ ተጠያቂነት አልነበረም። የደርግ ኢሰፓ አባላት ቀቡ፣ ታሰሩ፣ ቀይ ሽብር ተብሎ እነሱ ላይ ተወሰነ። ነጭ ሽብር የሰሩት ሰዎች still now ነጭ ሽብር እያካሄዱብን ነው አሉ። አሁንም ነጭ ሽብር እየሰሩ ነው። ለዛ እንኳን excuse አልተደረጉም። መቀጣት ካለባቸው መቀጣት፣ sorry አደባባይ ላይ ወጥተው ቀይ ሽብር ላይ ያ ሁላ ነገር እንዲፈጠር አንዱ ምክንያት የነበረው ኢህአፓ የሚባለው የፖለቲካ አደረጃጀት በዚህና በዚህ መልኩ እመራዋለሁ ብሎ በፈጠረው ስህተት ነው sorry ቢሉ እንኳን አላሉም። Still now ነጭ ሽብርን እየቆሰቆሱ እናያቸዋለን። እና ሽግግር መንግስት ምን ለማስተካከል ነው የሚመጣው? እነማን ናቸው ሽግግር መንግስት ውስጥ መሳተፍ ያለባቸው? የሽግግር መንግስት ጥያቄ እውን የኢትዮጵያውያን የማህበረሰቡ የብዝሃኑ ጥያቄ ነው ወይ? አሁን ያለው የኢትዮጵያ ችግር በሽግግር መንግስት ነው የሚፈታው ወይስ legitimate የሆነ መዋቅር ያለው ትክክለኛ እንትን ያለው መንግስት ተቋቁሞ በዛ ውስጥ በ transitional justice ነው የሚፈታው? በሀገር አቀፍ ምክክር ውይይቱ፣ አገር አቀፍ ውይይቱ እኮ እንዳይካሄድ ሽግግር መንግስት የሚጠይቁት ሰዎች እኮ እያደናቀፉት ነው። አንዱ ሽግግር መንግስት ማምጫ መንገድም ሊሆን ይችላል እኮ የሀገር አቀፍ ውይይቱ ውጤት ከውስጡ የምናገኘው output፣ okay ኢትዮጵያ ውስጥ ይሄ ይሄ ስብራት ስላለ ይሄን ይሄንን በዚህ መልኩ እንጨርሰዋል። ይሄኛውን ግን ሽግግር መንግስት አቋቁመን እንደዚህ አድርገን ጊዜያዊ እንትን ኖሮ ለአንድ ዓመት እንዲሚቆይ ሽግግር መንግስት ተደርጎ ከዛ እንዲህ አይነት ምርጫ ተደርጎ የሚል እኮ ልናገኝ እንችላለን ከሀገር አቀፍ ምክክር ውስጥ። እሱንም አይደግፉም። ምንድን ነው የሚደግፉት? እነዛ ሶስት ትውልድ የበሉ አዛውንቶች ideology ያቸው ያረጀ፣ አመለካከታቸው በፊውዳሊዝም እና እንደገና እንደ አንዳንዴ እንደ social democrat ም ለማድረግ እንደ አንዳንዴ ደግሞ ጽንፍ የረገጠ ኢምፔሪያሊስት አይነት ነገር ይዘው መጥተው ከዛ አሁንም ሽግግር መንግስት ይሄኛው ትውልድ አያውቀውም የእነሱን እንትን፣ እኛ ትንሽ እንሻላለን። አዲሱ generation ደግሞ የእነሱን የፖለቲካ ideology አያውቀውም። ጽንፍ የረገጠ የፊውዳል አመለካከት፣ ጽንፍ የረገጠ የካፒታሊስት እንትን አንሮ የሆኑ ሰዎችን በመደብ ለይቶ እንትን የማድረግ እንትንን አያውቀውም። እነዚህን አዲሱን ትውልድ የማያካትት ideology የያዙ ሰዎች ከኢትዮጵያ ፖለቲካ ውስጥ መገለል አለባቸው። Expire date ለእቃም እንዳለው ለፖለቲካ system ኡ ቢኖር ባይ ነኝ እኔ። ከዛ ሽግግር መንግስት የቱ ጋ ነው? ምን ለማስተካከል ነው? መቼ ነው የሚያስፈልገን? እሱን የሚመልስ የሽግግር መንግስት ጠያቂ አላየውም። Including እኔ ስም እጠራለሁ እነ ልደቱ አያሌው ከአቦይ ስብሃት ጋር ተቀምጦ ስለ ሽግግር መንግስት ይነግረናል። አቦይ ስብሃትማ ሽግግር መንግስትን test አድርጎ fail ያደረገ ሰው ነው። ሽግግር መንግስት እነ ሻለቃ ዳዊት ወልደ ጊዮርጊስ አገር ዘርፈው የጠፉ ሰዎች፣ አሁን ደግሞ እነ አንዳርጋቸው ጽጌ አገራቸውን ለሱዳን እንደው ለደህና ሀገር እንኳን ለሱዳን የሚሸጡ ሰዎች እና የሽግግር መንግስት ከእነዚህ ሰዎች ውስጥ ከመነጨ ሀሳቡ ራሱ በቃ from the very beginning null and void ነው። በቃ ምንም ትክክል አይደለም። ሽግግር መንግስት በማን ይጠየቃል፣ መቼ ይጠየቃል፣ የት ያስፈልጋል የሚለው ነገር መታየት አለበት። ሽግግር መንግስቱ እንዲመጣ ኢትዮጵያ ውስጥ የሽግግር መንግስትን ለማቋቋም የሚያስችል ምቹ ሁኔታ አለ ወይ? አገር ሉዓላዊነት አደጋ ላይ አይወድቅም ወይ? ሽግግር መንግስት ስንል ማን ነው ወደ ሽግግር መንግስቱ የሚካሄድበትን እንትን የውጭ ኃይል አደራዳሪ ገብቶበት ነው? ማን ነው እንትን የሚያደርገው? ይህንንም define አያደርጉም። ግን ሁሌ ምርጫ ሲደርስ ሽግግር መንግስት፣ ምርጫ ሲደርስ ሽግግር መንግስት፣ including አዲስ የነበሩ አሁን የመጣው ለውጥ ውስጥ involve አድርገው የነበሩ እነ ጀዋር ጭምር ይህን ነገር ሲያቀነቅኑ ስታይ ገና መታረም ያለበት የነሱ ራሱ መግባባት ያለባቸው የሽግግር መንግስት ብለው ሲሉ ምን ማለት እንደሆነ ለራሳቸው define አድርገው የተስማሙበት አንድ ነገር ቢኖር ብዬ እላለሁ። እኔ በእኔ ሀሳብ የኢትዮጵያ ችግር በሽግግር መንግስት አይፈታም። የኢትዮጵያ ችግር የሚፈታው በጠረጴዛ ዙሪያ ውይይት ነው። ይሄንን እላለሁ። Thank you።
አመሰግናለሁ። ጠያቂዎቹ ምንን ዓላማ አድርገው ነው? በእርግጥ ይሄ challenge ምኑን የሚታለፍበትን ነገር just እንትን ለማለት ስለማይፈልጉ ነው የሚል ነገር አንስተሃል። ራሱ አሁን ያለው መንግስት እሺ በቃ እናንተ እንዳላችሁት ይሁን፣ ግድ የለም፣ የሽግግር መንግስት ሲቋቋም ለኢትዮጵያ ከጠቀመ ብሎ ወደ ሽግግር መንግስት ቢገባ ጥቅሙ ነው ወይስ negative consequence ኡ ነው የበለጠ አደጋው ነው ጥቅሙ ነው የሚያመዝነው የሚለውን እንድታነሳ ይቺን point እንድታነሳ ፈልጌ ነው። ምክንያቱም አንዳንዶቹ ሲያነሱ ውጭም ስንወያይ ከሰዎች ጋር የምሰማው የሽግግር መንግስት ሁሉንም የጠጅ ቤት ጠረጴዛ ላይ የሚያስቀምጥ ነው። እንደ ኢትዮጵያ ባለ እዛና እዚህ ታጣቂ ባለበት አገር ይሄ central government ኡ crack ካረገ ወይም በሆነ አቅሙ ትንሽ እንትን ካለ ወርዶ ከነዚህ 30 ዓመት 40 ዓመት ሽግግር ከሚጠይቁት ከውጭም ከውስጥም ጋር እኩል ጠረጴዛ ላይ ከተቀመጠ አደጋ ነው የሚመጣው። ህወሓትም ከዚህ አደጋ የተረፈችው የ1984 85ቱን የሽግግር ዘመን ማለት ነው or 1991 92 የተረፈችው የራሷ ሰራዊት ስለነበራት ነው። ያ ሰራዊት ታጥቆ እየተንቀሳቀሰ ስለሆነ እዛ ሆያ ሆዬ ውስጥ ተሳትፈው እዛም እዚህም ዘራፍ ይሉ የነበሩትን ስለመታች ነው የሚሉ ሰዎች አሉና ይሄ መንግስት ይሄ ማድረግ በማይችልበት የራሱ ታጣቂ የለውም። ያለው የሀገር ጠባቂ መከላከያ or ሌላ ሌላ ነው። መከላከያ ደግሞ ለከሌ ፓርቲ ለከሌ ፓርቲ አይልም። So ከዛ በኋላ የ central government ኡ crack ካረገ አገር አደጋ ላይ አይወድቅም የሚለውን ነገር ታነሳልናለ። ለመምህር ታዬ ልስጥና እንቀጥላለን። መምህር ታዬ።
በጣም ነው የማመሰግነው እድሉ ስለሰጠኝ። በመጀመሪያ ደረጃ የምክክር ኮሚሽን ማነው የሽግግር መንግስት የሚያስፈልገው መቼ ነው የሚለውን ነገር ማየት ያስፈልጋል። የምንመራው በመርህ ነው። አሁን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት በ1987 የጸደቀ አለ። ይሄ መንግስት አንቀጽ 8 ላይ ያስቀምጠው የመጀመሪያው ከአምስቱ የዲሞክራሲ መርሆች የመጀመሪያው የህዝብ ሉዓላዊነት ወይም popular sovereignty የምንለው ነው። ስለዚህ የህዝብ ሉዓላዊነት ደግሞ የሚገለጸው ህዝብ ወኪሎቹን መርጦ በሚልካቸው ህዝብ ተወካዮች ምክር ቤት ውስጥ በሚገቡ አባላቱ አማካኝነት ነው። ስለዚህ የመጀመሪያው ይህንን ምርጫ ለማካሄድ ህዝቡ በነቂስ ሊባል በሚችል ደረጃ ተንቀሳቅሶ ለምርጫ ዝግጅት አድርጎ ተፎካካሪ ፓርቲዎችም ቀርበው በየቦታው ላይ የምናያቸው ቅድም ወንድሞች ያነሷቸው ሀሳቦች አሉ። ስለዚህ ከዚህ አንጻር ስንመለከት ህገ መንግስቱ ባለበት ሁኔታ stable ነው። Stable ያልሆነ ህገ መንግስት ሲፈጠር ህገ መንግስቱ ተቀባይነት ሲያጣ ነው የሽግግር መንግስት የሚታሰበው። ሁለተኛው ህገ መንግስታዊ ስርዓቱ አደጋ ላይ ሲወድቅ፣ ሶስተኛው አመፀኞች በጉልበት አሸንፈው መጥተው መንግስትን መገዳደር በሚችሉበት ሰዓት አሸናፊ ሲሆኑ አማራጭ ስለሚጠፋ ሰዎች በሽግግር ተመካክረው ይወጣሉ። ማለት በአመፅ መሳሪያ አንስተው የተነሱ ኃይሎች ሲመጡ። ሌላው መፈንቅለ መንግስት፣ ለምሳሌ ወታደራዊ መፈንቅለ መንግስቶች በሚካሄዱበት ጊዜ ወታደር ስልጣን ይዞ መቀጠል ስለማይችል የሽግግር መንግስት እስኪመጣ ይዝና የሽግግር መንግስት ሊካሄድ ይችላል። ከመፈንቅለ መንግስት ወይም ኩዴታ ጋር የተገናኘ ነገር ነው። ሌላው በጣም አምባገነን የሆኑ ስርዓቶች በሚወድቁበት ጊዜ ሊፈጠር የሚችል ነው። በደንብ ቅድም አያና በዝርዝር አንስቶታል። እንደው severe የሆነ political deadlock በሚኖርበትና electoral crisis ሲኖር ከምርጫ በኋላ አብዛኛው ህዝብ እንደ ኬንያ እንደምናየው የተለያየ ቦታ ላይ ምርጫውን አልቀበልም ብሎ በሰፊ ቁጥር ተጭበርብሯል ብሎ በሚያስብበትና ሀገር ወደ አደጋ failed state ወደ መሆን በምትሸጋገርበት ጊዜ ነው። ወይም ፓርላማው በዚህ መንግስት ላይ ፈቃደኛ አይደለሁም፣ ይሄ መንግስት ኢትዮጵያን መምራት አይችልም ብሎ no confidence ሁኔታ ላይ ሲሆን ይሄ የሽግግር መንግስት ሊከናወን ይችላል። ቅድም እንደተገለጸውም በተለይ አያና በደንብ አንስቶታል። Failed state፣ አንድ state ልክ እንደ ሶማሊያ failed በሚሆንበት ጊዜ እንደሱ አይነት ነገር ሊኖር ይችላል። የመጨረሻው መንግስት በፈቃዱ ሲለቅ ነው።
እዚህ ጋር ያለው ነባራዊ ሁኔታ ምንድን ነው ስንል ደጋግመን ስለተናገርን መንግስት በኢኮኖሚ ከአፍሪካ እየመራ ባለበት፣ ፖለቲካው ከሚፈለገው በላይ stable በሆነበት፣ አብዛኛው ህዝብ በተጨባጭ ሰልፍ እየወጣ ለመንግስት ያለውን ድጋፍ በሚያሳይበት ሁኔታ መጀመሪያ የሽግግር መንግስት አያስፈልግም። ነገር ግን የሽግግር መንግስት ብለው የሚያነሱት መቼ ነው ስንል አንዱ ምርጫ ሲደርስ ነው። ሁለተኛው ቅድም አንተነህ ካነሳው ጋር የምጋራው የሽግግር መንግስቱ ጥያቄ ሀገር ለማፍረስ የሚነሳ ነው። የሚነሳው ደግሞ ቅድም አንተነህ ምርጫ አልመርጥም ብሏል። Yes፣ ምክንያቱም በኢትዮጵያ በ2003 ይመስለኛል በወጣው የዜግነት ህግ መሰረት dual citizenship አይፈቀድም፣ ጣምራ ዜግነት አይፈቀድም። አብዛኞቹ የሽግግር መንግስት የሚጠይቁ ሰዎች either የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን ናቸው። ፖለቲካዊ የነሱ ጉዳይ አይደለም። በምንም አይነት ሳይንስ ኢኮኖሚ ላይ መሳተፍ ይችላሉ። ማህበራዊ፣ ባህላዊ፣ ቱሪዝም ወዘተርፈ ላይ መሳተፍ ይችላሉ። ፖለቲካ ምርጫ ግን የዜጎች ነው። መምረጥም መመረጥም የሚችሉት ዜጎች ናቸው። ወዘተርፈ ላይ መሳተፍ ይችላሉ። ፖለቲካ ምርጫ ግን የዜጎች ነው። መምረጥም መመረጥም የሚችሉት ዜጎች ናቸው። ስለዚህ ጥያቄውን የሚያነሱ ሰዎች በሌላ ሀገር ህገ መንግስት መሀላ የፈጸሙ ናቸው። ከዚህ አኳያ ይህንን እናያለን። ሌላው አንተ ካነሳኸው በጣም ምርጥ ነጥብ አንጻር አሁን እነዚህ ሰዎች ወደ ሽግግር መንግስት ይምጡ ቢባል አንደኛ መከላከያ ሰራዊቱን የህዝብ ሰራዊት አይደለም ብለው በግለሰቦች ስም የሚጠሩ ናቸው። መከላከያ ሰራዊት በነሱ ስሌት ከሆነ ወደሚፈርስበት ሂደት ይሄዳል። ስለዚህ በሀገሪቱ ውስጥ ያሉ የሚንቀሳቀሱ ታጣቂዎች ከዛም ከዚህም ተሰባስበው የሚመጡበትና ስርዓት አልበኝነት ወይም anarchy የምንለው የስርዓተ መንግስት የሚፈጠርበት ሁኔታ ይፈጠራል። ይሄ ማለት በሚሊዮኖች ሰዎች እንዲያልቁ የሚያደርግ፣ በተለይ እንደ ኢትዮጵያ ባለ በጣም አስቸጋሪ በሆነ የፖለቲካ ሁኔታ ውስጥ አልፎ መረጋጋት የጀመረ ሀገር ውስጥ በተለይ አማራ ክልል ላይ፣ ኦሮሚያ ክልል ላይ፣ ትግራይ ላይ ያለው ኃይል እነዚህ ኃይሎች እርስ በርስ ወደ መበላላት የሚሄዱበትና ከሌላ አቅጣጫ ደግሞ ኢትዮጵያ እንድትፈርስ የሚፈልጉ ኃይሎች በሚያገኙት ሁኔታ እንደ ጽምዶ ከሱዳን ጀምሮ ሊገቡ የሚችሉበት ነው። ከዚህ አንጻር ባጭሩ ሲታይ ለመጠቅለል ማርዘም አልፈልግም። አንደኛ የሽግግር መንግስት የሚያስፈልግበት ነባራዊ ሁኔታ ዜሮ ነው። የተወሰነ ክፍተት እንኳን ቢኖር እዚህ ጋር እነዚህ የሽግግር መንግስት ቢያደርጉ እንላለን። ሁለተኛ የሽግግር መንግስት ብሎ ይሄ መንግስት አልፈልግም ብሎ ቢለቅ፣ አንዱ የሽግግር መንግስት የሚያስፈልገው ያለው መንግስት ሲለቅ ነው። አልፈልግም ብሎ ቢለቅ የሚፈጠረው scenario totally bloodshed ነው የሚሆነው። እዚህ ሀገር ላይ ከፍተኛ የሆነ መጨፋጨፍ እና ከዛ በኋላ ወደ አጠቃላይ ፈረሳ ነው የሚሄደው፣ ወደ መፍረስ ነው የሚሄደው። ሌላው ግን አንድ ምናልባት ልትጠይቁን ትችላላችሁ። ቅድም ተነስቶ ሰዓቴን እስከማገኝ ድረስ እየጠበኩት የነበረው የግብፅ ባንዲራን አስመልክቶ ወደ ኋላ ሄዶ የግብፅ ባንዲራን ታሪክ ማየት ነው። የግብፅ ባንዲራ አሁን ያለው የመጣው ከአረቡ አብዮት በኋላ በ1958 ነው። ከዛ በፊት የነበራቸው ባንዲራ ሌላ አይነት ባንዲራ ነው። አንደኛ። ሁለተኛ የናዚ አርማና ላሊበላ አብያተ ክርስቲያናት ላይ ያለው የመስቀል አርማ ተመሳሳይ ነው። የናዚ አርማ ከመስቀሉ አርማ ጋር፣ ከላሊበላ መስቀል አርማ ጋር ተመሳሳይ፣ ምንም አይነት ልዩነት የሌለው መሆኑ ስዋስቲካ እንደማያደርግ ሁሉ የኦሮሞን አጠቃላይ የአባገዳውን ባንዲራ ካያችሁት አንደኛ በቦረና በጣም ረጅም ጊዜ አውቀዋለሁ። በቦረና ሰፊ ሰዓት የቆዩ ቀለማት ናቸው። እነዚህ ቀለማት ቀዩ ያው ሁልጊዜ መስዋዕትነትን ነው የሚያመለክተው። ነጩ ከተስፋ ጋር፣ ከመረጋጋት ጋር፣ ከተለያየ ነገር ጋር የሚገናኝ ነው። ጥቁሩ ደግሞ የህይወትን መጀመሪያ በተለይ ዋቃ ጉራቻ ብለህ ልጠራውም ትችላለህ። በተለያየ ሃይማኖታዊም ባህላዊም እሴቶቹን የያዘ ነውና አያና ቅድም ለማረም የሞከረው ነገር ትክክል ነው። ከግብፅ የተወሰደ አይደለም። ዴሞክራሲው እና አሜሪካ ሳይመሰረቱ የነበረ ዲሞክራሲ ነው። የኦሮሞ ገዳ ስርዓት መጽሐፌ ላይ ማስቀምጨዋለሁ ስለ እንደዚህም አይነት issue ዎች ላይ። Anyways ወደ ዋናው ማጠቃለያ ስመጣ የሽግግር መንግስት የሚያስፈልግበት ሁኔታ የለም። የሽግግር መንግስት ጠያቂዎቹ ኢትዮጵያውያን አይደሉም። አንዳርጋቸው ጽጌ ከ50 ዓመት ያላነሰ ጊዜ የውጭ ዜጋ ነው። ጀዋር የአሜሪካ ዜግነት ያለው በኋላ ላይ ግን ቢመልስም already ተመልሶ ደግሞ reintegrate ለማድረግ የራሱ የሆነ ነገር ያስፈልገዋል። Anyways ሁሉም ወይ በ green card ሂደት ላይ ያሉ ናቸው፣ ወይ በዜግነት ላይ ያሉ ናቸው። ከማህበረሰቡ psychologically፣ socially በተለያየ መንገድ alienate የሆኑ የተገለሉ መሆናቸውን ከግምት ውስጥ ማስገባት ያስፈልጋል። አላማቸውን ካወቅን አንደክምም። አንደኛው እኔ በጣም ማዝነው ኢትዮጵያ ውስጥ እኮ simple ማን ነው silent majority የሚባል አለ። 80 percent ኡ ገበሬ ነው። ሰላሙን በጣም የሚፈልግ ነው። የሚሰራለትን መንግስት የሚያውቅ ነው። ከ80 percent ኡ ገበሬ የሽግግር መንግስት ብለህ ብትጠይቀው በእርግጠኝነት 1% በጣም እርግጠኛ መሆን እችላለሁ የሚፈልገው ነገር አይደለም። ወደ ከተማው ህዝብ ስትመጣ ችግሮቹን ያነሳል። የኑሮ ውድነቱ እንዲቃለለት ይፈልጋል። የመኖሪያ ቤት እንዲሰራለት ይፈልጋል።
የተሻሻሉ መሰረተ ልማቶች እንዲመጡለት ይፈልጋል። በተለይ በተለይ ከኑሮ ውድነት ጋር የሚያነሳቸውን ጥያቄዎች መንግስት እያመጣ ያለውን ለውጥና ተስፋውን ከግምት ውስጥ ያስገባል። ከዛ ውጭ አመራሩ እንዳይበላሽበት ይፈልጋል። አለቀ። Corruption፣ በዘመድ መስራት፣ በኔትወርክ መስራት፣ እነዚህን ሊጠላቸው ይችላል። እነዚህ ደግሞ ያለማቋረጥ እየተስተካከሉ ነው ያሉት። በእኔ በኩል ጨርሻለሁ። ሁላችሁንም ፈጣሪ ያክብርልኝ። ቢጂ እና ጠቅላላ ተሳታፊዎች፣ ባሬንቱ ማለት ነው፣ እና ጠቅላላ ተሳታፊዎች ከልብ አመሰግናለሁ። ኩኩንም ማህደርንም ቅድም የወጡትን በላይም ወጥተዋል መሰለኝ። በዚህ ጨርሻለሁ። በጣም አመሰግናለሁ።
Thank you መምህር። አንዳንድ ጥያቄዎች ከተነሱና አያናም አንዳንድ ሀሳቦችን ከሰጠ አያናን ወደ መጨረሻው ላድርገውና ቅድሚያ ለአሹ ልስጥ፣ ከዛ አያና ጋር እንሄዳለን።
አመሰግናለሁ። እኔ የሽግግር መንግስቱ እኮ አሁን ወንድሞቼ እንደተናገሩት ከኔ በፊት አስገዳጅ ሁኔታ አለ ወይ ነው። የኢትዮጵያ መንግስት አሁን ባለበት ሁኔታ ወደ ሽግግር መንግስት ሊገፋው የሚችል ምንድን ነው የተፈጠረው? ጥቂት በእድሜ ዘመናቸው ወደ ስልጣን ወንበር ላይ መቀመጥ ያልቻሉ ሰዎች ፍላጎትን ለማሳካት የሚጠየቅ ጥያቄ እንጂ የኢትዮጵያ ሕዝብ ጥያቄ አይደለም። እነሱ ሕዝብ እንደጠየቀ አድርገው ነው የሚያቀርቡት። አሁን ለምሳሌ ትልቁ ከአማራ elite ውስጥ ልደቱ ነው። ልደቱ ስልጣንን ይጠጋታል፣ ግን ሲጠጋት ደግሞ ትሸሸዋለች። ዘመኑን ሙሉ እሷን ሲናፍቅ የኖረ ሰው ነው። Even ከፓርቲ ወንበር እንኳን ብርቱካንን ተቃውሞ አመፅ ያስነሳ ድርጅቱን የከፋፈለ ነው። እኔ ታግዬ ታግዬ እንዴት እሷ ስልጣን ትይዛለች የሚል፣ በኦሮሞ elite ኦችን በኩል ይሄው ነው የ complex የቅናት። እንግዲህ መመረጥ ከእግዚአብሔር ነው። አንድ ሰው target አድርጎ ሀሳቡንም ሰብስቦ ልክ እንደ አንድ ኦሎምፒክ ሯጭ gold ሜዳሊያውን አስቦ እንደሚሮጥ ጠቅላይ ሚኒስትሩን ሳየው እንደዛ ሆኖ የመጣ ነው። በደንብ ተዘጋጅቶ ነው የመጣበት። ከልጅነቱ ጀምሮ አንድም ነገር ሊያወሩበት ያልቻሉ፣ ከዚህ በፊት ይሄን አደረገ፣ ይሄን በደለ፣ ይሄን አደረገ ሊታማ የሚችልበት ነገር የለም። አስቦ ወደ ስልጣን እንደመጣ ያስታውቃል። እና አንደኛ የሽግግር መንግስቱን የማይቀበልበት የመንግስት ማን ነው ስልጣኑን አሳልፎ የሚሰጠው? ስልጣኑን ቢወድስ ምንድን ነው ነውሩ? በህዝብ ተመርጦ ታግሎ ያገኘውን ስልጣን፣ ብዙዎች ህይወታቸው ተገብሮ ለውጥ መጥቶ ምርጫ ተካሂዶ የተመረጠና መንግስት በሽግግር መንግስት እንዴት ነው ወንበሩን የሚለቀው? ይሄ እኮ ነውር አይደለም። እወዳለሁ ስልጣኔን፣ በቃ ህዝብ ሰጥቶኛል፣ ህዝብ ያወርደኝ ነው። እንደ ነውር ሊታይ ይፈልጋል። No፣ አይደለም። ይሄ ነውር አይደለም። ስልጣንን መውደድ ነውር አይደለም። ስልጣንን ይዘህ abuse አለማድረግ እንጂ ስልጣንን ማንም ይወዳታል፣ ቢያገኛት ይመኛል። ተግቶ የሰራ ደግሞ ይኸው እንደዚህ ቁጭ ብሎ ሀገርንም ህዝብንም ይለውጥበታል። እና እነሱ ይሄን እንደ ማሸማቀቂያ ሊጠቀሙበት፣ ስልጣኑን ይወዳል፣ ስልጣኑን ላለማስነጠቅ ነው። አዎ ላለማስነጠቅ ነው። ስልጣኑንም ይወዳል። ስልጣኑን ግን ምን እያደረገበት ነው ብለህ ተች እንጂ መውደዱ አንተም ስለምትወድ ነው ወደ ስልጣን መጥቼ ልወዳደርና ምትለው። እና ሰነፎች ናቸው በአጠቃላይ እነዚህ ሰዎች፣ መልሱንም ፈተናውንም ስጡን የሚሉ ናቸው። ምክንያቱም ፓርቲ አቋቁመው ገበሬው ቤት ወርደው ራሳቸው አምነው ካድሬያቸውን አሳምነው ካድሬው አምኖ ተጠቅሞ ሌላ ተጠምቆ ሌላውን አሳምኖ አጥምቆ ሲያስቡት ብለው ደከመኝ የሚሉ ናቸው። ገብተዋል። በቃ ይሄ እንደ መከራ ስለታያቸው short cut ኡ ምንድን ነው ነው። እቺ social media ያለች ማጭበርበሪያ ትጠራለህ መንጋህን ወይ በቋንቋ ወይ እኛ መሀል የተማረ አፋን እንግሊፋ የሚናገር የእኛ ሰው፣ አሁን የጀዋር ግሪሳዎች ለምሳሌ እንደዛ ናቸው። Barataa keenya beekaa keenya ምናምን የሚሉት ማለት ነው። ምን ይናገራል የሚሉት content ኡን አያዩ፣ ውስጡ ያለውን ቃል አያዩ። በእንደዚህ አይነት የተጠመዱ ሰዎችን ግር አድርገው አስነስተው ስልጣን ለመያዝ ነው የሚፈልጉት። No፣ አይሆንም። ሲያስቡት ብልጽግና በጣም ተደራጅቶባቸዋል፣ በጣም አምልጧቸዋል። Normally በትክክለኛው path ብንሄድ፣ ያንን መንገድ ተከትለን ብንሄድ ወደ ስልጣን ለመምጣት አንችልም፣ እድሜያችን ያልቃል፣ በአቋራጭ አምጡን ነው። እንደሱም ቢሆን እኮ ጠቅላይ ሚኒስትሩ አልከለከላቸው። ዘለው የወጡት እነሱ ናቸው። ብልጥ የሆኑት እነ ብርሃኑ ነጋ ወጡ አዩት፣ ወጡ አዩት፣ ሄፕ እያሉ ገጭ ጓ እያደረጉ እየወጡ አዩት። አይጠቅምም፣ በምንስማማበት ተስማምተን እንስራ፣ ህዝባችን እናንቃ፣ እናደራጅ፣ አንድ 2 5 ዓመት እንታገስ ብለው እየታገሉ ነው።
ቀስ ብለው ወደ ስልጣን ሊመጡ ይችላሉ። አንዳንዶቹ ሰኞ ተወለድኩ፣ ማክሰኞ ተረገዝኩ፣ ማክሰኞ ተወለድኩ፣ ሮብ ምናምን ወዲያው በቃ የሆነ ቁጭ በሉ የቲክቶክ ዘመን ነው፣ ቲክቶክ ብለው ስልጣን ላይ መውጣት የሚፈልጉ አሉና ይሄ አይሆንም። አሁንም መንገድ አለ። ጨካኝ መንግስት አይደለም፣ መለስ ዜናዊ አይደለም፣ ወይም መንግስቱ ኃይለማርያም ወይም ኃይለ ስላሴ አይደለም ስልጣን ላይ ያለው፣ አብይ አህመድ ነው። ገዳዮቹን ይቅር ያለ ነው። አሁንም የድርድር በሩ ክፍት ነው። እመኑ፣ መንግስትነቱን እመኑ። ለኢትዮጵያ constitution፣ ለኢትዮጵያ ሕግና መንግስት ተገዙ። ከህግ በታች ሁኑ። ወደ ሀገራችሁ ግቡ፣ ተነጋገሩ፣ ፖለቲካ ስሩ፣ በትክክለኛው በሲቪል መንገድ ታገሉ። ሀሳባችሁን ሽጡ። ህዝብ ከመረጣችሁ መንግስቱን አቅም ሳይኖራችሁ ምን ሳይኖራችሁ የሽግግር መንግስት የምትሉን ነገር ግን አይነፋም። አመሰግናለሁ።
Thank you አሹ፣ በጣም አመሰግናለሁ። ወዳጆች ሁላችሁም share አድርጉ። ወደ 180 190 ሰዎች አላችሁ። ከታችም እንዲሁ still 900 እስከ 1000 ሰዎች viewers ላይ አያለውኝ። Really thank you እስካሁን ረጅም ሰዓት ቁጭ ብላችሁ ስላያችሁን እያለ ነው። ቀጣዩ የምርጫ ቀን ቀርቧል። ማንን ትመርጣላችሁ? ለምን የሚል ነገር ነው። ከእሱ ጋር ተያይዞ ደግሞ ምርጫው ተቃርቦ ወይም በየምርጫው ጊዜ የሽግግር መንግስት የሚሉ አሉ። ይሄ የሽግግር መንግስት ምናልባት ለህዝብ ጠቃሚ ሆኖ ሳለ መንግስት አልሰማ ብሎ ነው ወይስ እነዚህ ሰዎች ለተለየ ዓላማ ነው ይሄን የሽግግር መንግስት የሚጠይቁት? ጠያቂዎቹ ማለቴ ነው። እዚህ ላይ እየተወያየን ነው። አያና፣
ቢጂ
ቅድም ያልኳትን አልረሳሃትም አይደለም?
እሱንም አያይዞ ይሄ አደጋ የሚለው ምን አደጋ cause ያደርጋል፣ ምን አይነት ነገር የሚለው፣ of course ንፋስ ሲመጣ ቤት ውስጥ መኖር ወይስ ድንኳን ውስጥ መኖር ነው እንደማለት ነው። I think ታዬም በደንብ አድርጎ አስቀምጦታል። የ constitutional hold ባላላበት፣ የሚያፈርስ ነገር በሌለበት፣ በህገ መንግስት የተቀመጠው አካል vote of no confidence አድርጎ በዚህ መንግስት ላይ confidence የለኝም ባላለበት ህዝብን የሚወክለው እሱ ስለሆነ ማለት ነው። 100,000 ሰው መጥቶ ቢያየኝ እኔ ቲክቶክ ላይ ወይ ዩቱብ ላይ ህዝብ ወክላለሁ ማለት አይደለም። ግማሹ comment ላይ ሊሰድበኝ ነው የሚመጣው፣ ግማሹ ምን ጉድ ከውስጤ እንደሚወጣ ላይ ነው የሚመጣው። ሰው ሰበሰብኩ ማለት ወይም ደግሞ አጨበጨበልኝ ማለት ህጋዊ ድጋፍ አለኝ ማለት አይደለም። Just አንድ ሰው ነው የምሆነው። ሰው ያየው ሰው ነው የምሆነው። ሰው ልብሱን አውልቆ የጮኸም ሰው ለማየት ይሰበሰባል። በህጋዊ ማዕቀፉ I think by the way ታዬ surgically ነው ያስቀመጠው። ወንድም ታዬ በደንብ በትነህ እንደ ትክክለኛ የመምህር እንትን ነው አቀራረብ ነው እና ይሄ ያለው ነገር ነው። ሰው ምኞት ይቻላል። በነገራችን ላይ ነፃነት አላቸው። ይሄንን ማለት ይቻላል። ማለት ግን ይሆናል ማለት አይደለም። የሚያስፈልጉ ነገሮች አሉ፣ ቅድመ ሁኔታዎች አሉ። ይሄንን የሚያመጡ ነባራዊ ሁኔታዎች አሁን የሉም። So ነባራዊ ሁኔታ የሌለው ነገር ላይ ቆሞ ይሄን ነገር 80 ጊዜ ቢጠሩት ከሰማይ ይወርዳል ማለት አይደለም። ቢሆን አደጋ አለው ወይ? አዎ፣ already እንዲሆን እኮ የሚያስችለው ነባራዊ ሁኔታ ራሱ ከአደጋ ነው የሚወለድ። ስም አደጋ ነው። Because ችግሮች ተባብሰው የህገ መንግስታዊ ስልጣን ያለው፣ ትልቁ የህገ መንግስታዊ ስልጣን ያለው አካል confidence የለኝም ብሎ መረጠ ማለት እኮ ነገሮች exacerbate አድርገው የማይሆን ደረጃ ላይ ደርሰዋል ማለት ነው። ወይም ደግሞ ታጣቂ ወይም ጉልበተኛ ነኝ የሚል አካል መጥቶ መንግስትን ስልጣን ከተገዳደረም አደገኛ ሁኔታ ላይ ደርሰናል ማለት ነው። ብዙ ሰው ሞቶብናል፣ ብዙ አደጋ ደርሶብናል ማለት ነው። ስለዚህ ራሱ ሽግግር መንግስት ሳይሆን አደጋ አደጋ ነው ራሱ ሽግግር መንግስት የሚወልደው። እዛ አደጋ ጋር አልደረስንም ነው። እዛ አደጋ ጋር ባልደረስንበት ሁኔታ ያው ሰው ቤቱ ተቃጥሎበት ድንኳን የወጣ ሰው ማለት ነው ቤት እስኪሰራለት። ሽግግር መንግስት ማለት ድንኳን ውስጥ መኖር ማለት ነው። ቤትህ ተቃጥሏልና ወይም ቤትህ ሊኖርበት የማይችል ነውና ድንኳን ውስጥ ኑር ቤት እስኪሰራልህ እስክትሻገር ወደሚቀጥለው ቤትህ ነው። አሁን ቤቱ አለ። ቤቱ ላይ እሳት እየጫሩ የሚወረውሩ ሰዎች ምናልባት ከነደደ ብለው በዚህ በኩል ደግሞ ድንኳን ይጣልልን ነው የሚሉት፣ ዳስ ጣሉልን ነው የሚሉት። ከአንደኛው ቤት ወደ ሌላኛው ቤት የመሻገሪያ እስከዛው በዳስ ተቀመጥ ነው። ዳስ ንፋስ አይችልም። ዳስ በቀላሉ ቤት ግድግዳ ያለው ግንብን ከማቃጠል ዳስ ማቃጠል ቀላል ነው። ነዳጅም አይፈልግም። እንስሳም እንደፈለገ ዘልቆ ይገባብሃል። ምቾትም የለውም፣ ብርድም አለው። So ወደ ዳስ እንሂድ፣ ይሄኛው ቤት ፈርሷል የሚሉ ሰዎች ይሄኛውን ቤት እናፍርስ የሚሉ ሰዎች ናቸው። ህገ መንግስታዊ መዋቅሩ ይህን ቤት ሀገር የሚባለውን የሀገር ህግ የሀገር መንግስት ፈርሷልና ዳስ ጥለን ወደሚቀጥለው ቤት እስኪሰራ ድረስ እዛ እንግባ የሚባለው መጀመሪያውኑ ከአደጋ የሚወለድ ነው። ሰው ዳሱ የሚኖረው ቤት ተቃጥሎበት ነው። ቤቱ የማይኖርበት ሆኖበት ነው። አሁን ያለው ሁኔታ ችግሮች አሉ። ቤት ውስጥ የሚያፈስ ነገር ካለ፣ የተጎዳ ነገር ካለ፣ መብራት የጠፋበት ካለ ችግሮች ናቸው። እንዴት እንጠግን፣ እንዴት እናስተካክል፣ ይሄን ቤት manage ማድረግ ላይ ይሄኛው አካል ሄዶ ሌላ ይምጣም እንምረጥ ያለ ነገር ነው። ግን ፈርሷል፣ ተቃጥሏል፣ ሌላ ቤት እስኪሰራ ዳስ ውስጥ እንግባ የሚለው ነገር ግን ራሱ አደጋው ሲፈጠር ያስገድድሃል። ቤቱ የማይኖርበት ሲሆን ራሱ ያስገድድሃል። ወይም ቤቱን manage የሚያደርገው አካል፣ ኃላፊነት ያለው አካል ራሱ ተነስቶ ይሄ ቤት እዚህ ውስጥ ላኖራችሁ አልችልም፣ አዲስ ቤት እስክንሰራ ድረስ ወደ ዳስ እንሂድ ካለ ያኔ ትሄዳለህ። So ዳስ ውስጥ መኖር አደጋ ነው። በቀላሉ አውሬ ይገባብሃል፣ በቀላሉ ትዘረፍ ትችላለህ፣ በቀላሉ ይቃጠል ይችላል። ምቾት የለውም። አደጋዎቹ እንዳለ ግንብ ውስጥ ከሚያገኙህ ይልቅ ዳስ ውስጥ ያገኙሃል። አሁን ባለንበት ሁኔታ ግን ግንቡ እንደተያያዘ ነው። ህገ መንግስቱ still ይሰራል። House of Federation still operate ያደርጋል። ፓርላማው still operate ያደርጋል። እንደውም መልስ ራሱ የማይሰጥ መንግስት ነው እያየን ያለ ነው። እንደዚህ አይነት ግርግሮች አርፈን ስራችንን እንሰራለን። ከወሬ የሚዘል ነገር የለም። የራሳቸውን አካባቢ የሚበጠብጡትን ደግሞ እናስተካክላለን፣ እንቀጥላለን ነው እየተባለ ያለው። So እነኚህ ሰዎች ወደ ዳስ እንሂድ እያሉ የሚጮሁበት ምክንያት ቤቱንም ለማቃጠል በዚህ በኩል እየሞከሩ ነው። ለማፍረስም በቻሉት መጠን አንዳንድ ድንጋይ ከስር ለመፈንቀል ይሞክራሉ። አትበሉ ማለት አንችልም። ቤቱን ማፍረስ ተዉ ማለት እንችላለን። ለማቃጠል የምትሞክሩትን እረፉ፣ እሳት ከለኮሳችሁ ራሳችሁ ትቃጠሉበታላችሁ ማለት ትክክል ነው። እሱን እንደ ህዝብም ቤት ውስጥ እንደሚኖር ማህበረሰብ፣ እንደ አስተዳዳሪ፣ እንደ ማኔጀር ቤቱን manage እንደሚያደርግ እንደ መንግስትም እረፉ ማለት ትክክለኛ አካሄድ ነው። ማሳረፍም ትክክል ነው። የዳሱ ጉዳይ ላይ ግን ምንም ማለት አይቻልም። ነባራዊ ስላልሆነ ማለት ይቻላል፣ በአፍ ማለት ይቻላል። ነባራዊ ሁኔታው ግን አሁን ያለው ቤት ቆሞ ነው ያለው። ቅድም ወንድም ታዬ በደንብ በትኖ አሳይቶታል። የሚቆምባቸው እግሮች አሉት። ፈርሶ ከሆነ፣ የማይኖርበት ከሆነና ወደ ዳስ የሚካሄድ ከሆነ ደግሞ አመላካች የሆኑና ይሄንን የሚያሳዩ ትክክለኛ የተቀመጡ ነገሮች አሉ። YouTuber አይደለም ወይም የፌስቡክ አርበኛ ወይም ደግሞ TikToker ወይም ደግሞ አንድ ምርጫ ፓርቲ ውስጥ በሁለት እግር አለኝና ሁለት ዛፍ ልውጣ የሚል፣ በዚህ በኩል ለማኔጀርነት application አስገብቶ ህዝብን እየጠየቀ ያለ፣ እኔን መንግስት አድርጉኝ እያለ፣ በዚህ በኩል ደግሞ ዞሮ መንግስት መሆን እንደማይችል ስለሚያውቅ ቤቱን አቃጥለን ወደ ዳስ እንሂድ የሚለውን ሀሳብ የሚያራምድ አለ። አቅሙ ግን የለውም ቤቱን ማቃጠል። ስለዚህ የጸና ቤት ነው ያለን፣ ጠንካራ ቤት ነው ያለን። ጉድለቶች አሉ፣ አንዳንድ ቦታዎች ላይ ችግሮች አሉ፣ ክፍተቶች አሉ። እነሱ እንዴት እንዝጋ? አንዳንዱ ደግሞ አይ ይሄ ማኔጀር አልሆነኝም የሚል ሙሉ ዲሞክራሲያዊ መብቱ ነው። በካርዱ መርጦ ቀስቅሶ ሌላ ማኔጀር የማምጣት። እንደ መንግስት ግን structure ኡ still standing እና ሀሳብ ነው፣ ብዙ ምናባዊ ነው። ያንን ምናባዊ self fulfilling prophecy ይሉታል ፈረንጆቹ። ራሱን ወደ እውነታው ዓለም የሚያመጣ ትንቢት ማለት ነው። ትንቢቱን የሚናገረው ሰውዬ ምንድን ነው? ጦጣ እሳት ይነዳል ብለን ነበር አለች አሉ። ጦጣዎች ክብሪት ይለኩሳሉ ድሮ እና ሰው ወደ ገበያ ሲሄድ እሳት ይነዳል፣ እሳት ይነዳል ትላለች እና ጦጣ አይደለችም፣ እብድ ናት። እብዷ እሳት ይነዳል ትላለች። ለካ ክብሪት ደብቃ ነው ሰው ወደ ገበያ ሲሄድ ጎጆ ቤቶች እና ልክ ሰው ወደ ገበያ ሲሄድ ዞራ ክብሪት ለኩሳ ብለን ነበር እሳት ይነዳል አለች እና ይሄ self fulfilling prophecy ይባላል። በዚህ በኩል እንዲሆን የምትፈልገውን ነገር እያደረግክ እሱን ደግሞ መተንበይ ማለት ነው እና እንዲፈርስ፣ ቋሚ ቤት እንዳይኖረው፣ ወደ ድንኳን እንድንገባ፣ ወደ ሽግግር እንዲኬድ የሚያስችሉ ነገሮችን በዚህ በኩል የሚቆሰቁሱ፣ ተሽከርክረው ከሌሎች ሀገራት ጋር የሚሰሩ፣ እሳት የሚያነዱ፣ ቤቱ ነዷል አይኖርበትም እና ወደ ሽግግር እንሂድ ብለው ደግሞ ቀድመው ትንቢታቸውን ይናገራሉ። ተግባራቸው እንዳይሳካ ትንቢታቸውም እውነት እንዳይሆን የማድረግ የኢትዮጵያ ሕዝብ የኢትዮጵያ መንግስት ኃላፊነት አለ። እሱን እየተወጣን ያለው ነገር ላይ ማስተካከል ደግሞ ይገባናል ብዬ ነው የማስበው። I think ከዚህ በላይ ምሳሌውና እንትኑን ከበተንኩት ደግሞ ይከብዳል ለማለት ነው። Thank you።
እንዲያውም በጥሩ ሁኔታ ነው ለሁላችንም በሚገባ መልኩ ሰላማዊ፣ ጠንካራ፣ የሁላችንም ቤት እያለ ሌላ ዳስ እንግዲህ የሚጣለው አንዳንዴ ያው ለለቅሶ ነው፣ ለግርግር ነው። ለዛ ለግርግር ወይም ለጊዜያዊ ነገር ደስታም ቢሆን የሆነውን የሚያስደስተውን ሰው ለ2 ለ3 ቀን ነው እና ዳስ የሚጣለው። ትልቁን ቤት አቃጥለን የኛውን ዳስ እንጣል ማለቱ አስፈላጊ ያለመሆኑን በደንብ አድርገህ በምሳሌ አስረድተናል። Baay'ee galatoomaa። ቀረ የምትሉት ካለ አንዳንድ ደቂቃ ለሁለታችሁ ለመምህር ታዬና ለአሹ ሰጥቼ አያናንም ሁላችሁንም አሰናብታለሁኝ። Really በጣም አመሰግናለሁ። ሁላችሁም ግን follow አድርጉ ሁሉንም ሰው እዚህ ላይ ያለውን እንትናችን ሰው ጋር እንዲደርስ ማለት ነው የምናወራው ነገር። እዚህ ላይ ያላችሁም subscribe አድርጉ። አንዳንድ ደቂቃ ሰጥቻለሁ መምህር ታዬም አሹም።
እሺ፣ እንግዲህ ወንድማችን አያና በጣም በተተነተነ ፖለቲካዊ ብስለት ባለው ፖለቲካዊ ትርጉም ሰጥቶ የመጨረሻ መደምደሚያ ስላደረገ በዚህ ላይ መጨመር የምችለው ነገር የለም። በእኔ በኩል ለነበረን ውይይት አመሰግናለሁ። አያና ሲመቸው ወንድማችን እንደዚህ ብቅ እያለ በተለያዩ ፖለቲካዊ issue ዎች ላይ የራሱን አስተያየት ቢያካፍል ለብዙ ሰዎች ሊደርስ ይችላል። እኛም እግረ መንገዳችን እየተማርንበት እንመጣለን። ወንድማችን ባሬንቱ እንዲሁም እስካሁን ድረስ የቆያችሁ በሙሉ ከልብ እናመሰግናለን። መልካም አዳር እዚህ ላለን፣ ሌሎች ቦታዎች ላይ ደግሞ መልካም ምሽት እላለሁ። በጣም አመሰግናለሁ።